ወዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንኳን ሰላም መጣችሁ። ውዶችዬ ዛሬ እንግዳ ይዤላችሁ መጥቻለሁ። ዜድን፣ ዜድ አለህ ባረ ነው የሚያውቁሽ አይደል? ዜድ ቲዩብ ይዤላችሁ መጥቻለሁኝ። እንግዲህ የፈለጋችሁትን ጥያቄ ያው እኔ የፈለኩትን ማለት ነው እናንተ እንትን ስላላልኳችሁ እጠይቃታለሁ። እናንተም እንደምትጠይቋት ስለማምንበት ነው እና ሰላም ትላችኋለች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢ ቲዩብ ተከታታዮች በሙሉ እንዴት ናቸው? ጀማ እኔ አልሐምዱሊላህ። እንግዲህ ራቢ አዲስ ለሆናችሁ እስኪ share፣ subscribe በማድረግ አበረታቷት። ውድ እህታችን ናት። የምሰራቸው ነገሮች የእጅ ስራ ነውና አበረታቷት ማለት ነው። ከጎኗ ሁናችሁ አብሽር ይበለዋል። ዛሬ ያው እንግዳ አድርጋ አቅርባኛለች ራቢዬ ቤት የፈለገችው ነገር የምጠይቀኝ ነገር ለመመለስ ዝግጁ ነኝ ማለት ነው።
አዎ ዜድዬ ስለመጣሽ በጣም ደስ ብሎኛል። ከልብ አመሰግናለሁ። ስለተገናኘን ስላየሁሽ ደስ ብሎኛል። እና አሁን ወደ ጥያቄው ጠይቃታለሁ። እንደዚህ ነው እንግዲህ ያው ቃል በቃል ነው የምጠይቃት ማለት ነው።
ዝግጁ ነኝ።
አዎ እና ዜድዬ ያው መጀመሪያ ያው ራስሽን አስተዋውቂ።
በዩቲዩብ ስሜ ዜድ የአላህ ባሪያ፣ ትክክለኛ ስሜ ደግሞ ዛህራ እባላለሁኝ። በቃ ባጭሩ ምን በላችሁ ዛህራ ዜድ ማን ነው ስም ዘይነብ ነው ምንድን ነው ብላችሁ የምትጠራጠሩ ዛህራ ነኝ።
አዎ ዛህራ ማሻላ ደስ ይላል። እስኪ ዩቱብ ከጀመርሽ ስንት ጊዜ የሆነሽ እና ደግሞ በዩቱብሽ ምን ለማስተማር ምን ለመስራት አስበሻል?
ዩቱብ ከጀመርኩ 7 ወሬ ነው። ለመስራት ያሰብኩት እዚህ እያለሁኝ ጥያቄና መልስ እቀጥላለሁኝ። አንዳንድ የሚጠቅማችሁ ነገሮች እኔ የሚጠቅመ እናንተ የሚጠቅማችሁ ነገሮች አቀርባለሁ ብዬ ተስፋ አደርጋለሁ። የሀገር ስገባ ደግሞ ኢንሻአላህ የተራቡትንም ሆነ ጎዳና የወደቁትን ለመርዳት ነው ዩቲዩቡን አላማ የከፈትኩት በአላህ ፍቃድ። በዛም ቃል ታገኙኛላችሁ በቅርብ እና ቤት ለሌላቸው እንደዚህ ደካማዎችን እያቀረብኩኝ እነሱን እንድትረዱ ወይም እኔም እንድረዳ አረጋለሁ ብዬ ነው የከፈትኩት። ኢንሻአላህ በቅርቡ ታይታላችሁ።
ማሻአላ ዜድዬ አላህ ያሳካልሽ፣ የሁላችንም ምኞት ነው። እሺ ዜድዬ እንደዚህ ዩቱብ ላይ ዩቱብ ከጀመርሽ ወዲህ ደስ ያስባለሽ እና ያሳዘነሽ ነገር አለ?
አዎ ደስ ያስባለኝ አንዳንድ ጓደኞች በማግኘቴ እንደ ራቢ ያሉት ብዙ ብዙ ጓደኞች አግኝቻለሁ፣ ከጎን የሚቆሙት አሉ። ያሳዘነኝ ነገር ደግሞ ባጭሩ በጣም የሚሳደቡ ልጆች አሉ። ያኔ ጥሩም ነገር ስታቀርቢ መሳደብ ነው፣ መጥፎም ነገር ስታቀርቢ ደግሞ መሳደብ ነው። የማያስደስታቸው ነገር አለ። የሚያሳዝነኝ ነገር ደግሞ በቁጥር ወስደው አንቺ እንደዚህ ነሽ፣ አንቺ አህባሽ ነሽ የሚሉ ልጆች አሉ። ስለዛ አንቺ ኢኽዋን ነሽ ያሉ ልጆች አሉ። ይሄን አሳዝኖኛል። ደስ ያለኝ ነገር ደግሞ በተቃራኒ በጣም እንደ ራቢ ያሉ ጓደኞች ሰጥቶኛል ማለት ነው።
አዎ ውዶችዬ፣ ማለት ሰውን ሳታውቁት አሁን ዜድን ሳታውቋት ብዙ ነገር ትላላችሁ ማለት ነው። በሚዲያ ላይ ሰው ስለወጣ ብቻ ማንነቱን ሳታውቁ ብዙ ነገር ትላላችሁ። ግን ወላሂ ነው የምላችሁ ዜድን የሆነ በአካል አየኋት። ሰው እንዳሰባችሁትም አይደለም እንደገመታችሁት አይደለም ሰው የምታገኙት። በጣም ብዬ እኔ አጠገቤ ስላለች አይደለም ወላሂ ነው የምላችሁ። ብቻ አላውቅም እንዴት ብዬ እንደምገልጻት ማለት ነው። እንደዚህ በእስልምናዋ ጠንካራ የሆነች ያው እንደምታዩዋት ናት እና በጣም ንጹህ የሆነች እህት ነው ያገኘሁት። እኔ ደስ ብሎኛል። እና ሰውን ከመተቸታችሁ በፊት እስኪ ያ ሰው ማን ነው ብላችሁ አጥኑላችኋለሁ እንደኔ ማለት ነው። እሺ ዜድዬ ወደ ቀጣዩ ጥያቄ ሲሄድ እንዴት ነው አሁን አገራችን ላይ ብዙ የሚሰቃዩ ወገኖች አሉ እና ታዋቂ ዩቱበሮች እንትን አይሉ ገባሽ የሆነ ድምፅ አይሆኑም እና እነሱስ ምን ታያቸዋለሽ?
አላህ አንደኛ አላህ ሂዳያ ይስጣቸው። በነገራችን ላይ በዚሁ የማስተላልፈው ነገር አለ። በቃ ትልቅነት ወይም ትልቅ subscribe ይዛችሁ ኮራ የምትሉብን ነገር አለ እና ትልቅነት አይደለም። አዎ ሊከፈላችሁ ይችላል፣ በብር ሊከፈላችሁ ይችላል። ግን እኛንም በማበረታታት እኔ በብዙ ነገር አይቻለሁኝ። Share አድርጉልኝ ስላችሁ ብዙ ነገር የላላችሁ ማለት ነው እና በ subscribe አይደለም ዋናው የሰው ልጅ ወገኖቻችሁ፣ እህት ወንድሞቻችሁ፣ አባቶቻችሁ እየተሰቃዩ እናንተ subscribe ይዛችሁ ቁጭ ብላችሁ ብዙ ሰው ሊሰማው ይችላልና እናንተ ሄዳችሁ ቦታችሁ በመገኘት ሄዳችሁ ምንድን ነው ምንድን ነው ይሄ ሁሉ ምናምን ብላችሁ ቀርጻችሁ በማቅረብ ብዙ ነገር ይረዳሉ በእናንተ ቻናል ማለት ነው። ስለዛ ውድ እህቶቼ ወይ ውድ ወንድሞቼ ታላላቅ YouTuber ኦች ድምፅ ሆኗቸው ነው የምለው። እና በተቃራኒ ሰውን በ subscribe አይደለም የምትገምቱት፣ ሊከፈላችሁ ይችላል። እናንተ ግን በ subscribe አይደለም ትልቅነት ነገር ማለት ነው።
እሺ ዜድ አመሰግናለሁ። ቀጣዩ ጥያቄ ደግሞ አንቺ ስለ ራስሽ ስንመጣ አንቺ የት ሀገር ልጅ ነሽ እና ለቤተሰብሽ ስንተኛ ልጅ ነሽ? ማለት እንዴት ነው ህይወትሽ የአንቺ ምን ላይ ነው? በቃ አለ አይደል ባለትዳር ነሽ ወይ ምናምን ብቻ እሷን ያገባ መቼም የታደለ ሰው ነው እንደምታዩት። ወላሂ ነው የምላችሁ ማካበድ አይሆንብኝም። ብቻ አላውቅም፣ እኔ ቃላት የለኝም።
እኔ የት ሀገር ልጅ ነኝ? ታውቁታላችሁ አብዛኞቻችሁ። እኔ የጉራጌ ልጅ ነኝ፣ የመስቃን ልጅ ማለት ነው፣ ወይም ቡታጅራ አካባቢ ማለት የገጠር ልጅ ነኝ። በዋናው ነገር ስለ እኔ ህይወቴ ምን
ልታፈነዳው ነው?
አዎ እኔ ኒካ አለኝ፣ ግን አላገባሁም። ኒካ አለኝ። ኒካ አለኝ። ባጭሩ ይሄ ህይወቴ ሌላ ሰው አላት።
አዎ ደስ ይላል። ማሻአላ አላህ ይጨምርላችሁ። እንግዲህ ያው በቅርቡ ሰርጋቸውም ላይ ያው እንደምንጋበዝ ተስፋ አለኝ። እና ዜድዬ ሌላው ጥያቄ ደግሞ አንቺ ማለት ባደርግ ብለሽ የምትመኘው ነገር ምንድን ነው? በህይወት እያለው ይሄን ነገር አድርጌው ባልፍ ደስ ይለኛል ብለሽ የምትይው ነገር አለ?
ከእናቴ ጎን ሆኜ የእናቴን ስቃይ መካፈል ይሄ ነው። እኔ ከእናቴ ጋር ሆኜ የእናቴን ስቃይ የእናቴን ህመም ለእኔ ባደረገው የምልበት ነው።
አዎ እውነት ነው። በቃ ቃላት ያጥረኛል። ስለ እናት ሲነሳ ሁላችሁም ታውቁታላችሁ አይደለ? ብዙ ነገር ነው የሚሰማችሁና ስለ እናት ቃላት አይገልጣትም። እና ዜድዬ ያው ጥያቄውን መልሰዋለች። አመሰግንሻለሁ። ሌላው ጥያቄ ዜድዬ ማለት በህይወትሽ እስኪ የሚያስቅ ነገር እንጠይቅና አንቺ ስትኖሪ እዚህ ዱንያ ላይ ስኖር የሚያስደስትሽ ምንድን ነው? በቃ ይሄን አድርጌው አሁን ላይ በቃ ዝም ብለሽ
የሚያስደስተኝ ነገር ምስኪኖችን መርዳት ይሄ ነው። በቃ እኔ በዋነኝነት በቃ ምስኪኖችን መርዳት ነው የሚያስደስተኝ፣ ወይም የታመሙትን ሰዎችን መጠየቅ፣ የተራቡትን ሳይ በጣም ነው የሚከፋኝ እና ምስኪኖችን መርዳት አረድቼ እነሱን ባስደሰትኩ እኔ ደስ ይለኛል ማለት ነው።
ወላሂ አላህ ይጨምርልሽ ዜድዬ፣ ብቻ አላቅም እንደምልሽ አላህ ይጨምርልሽ። እሺ ዜድዬ በድንሽ ላይስ ምን ያክል ነሽ? ያው እኔ እንደምታይኝ እንዴት ነሽ? እንደምታዩት ይሄ ጥያቄ ማለት የበለጠ እሷ እንድትበረታታና ለሌሎቻችን ተምሳሌት እንድትሆን ነው የምጠይቃት። ማለት ድናችን ላይ እኛ እንደዚህ እንትን የሆነው ምን እናድርግ እስኪ ምን ትመክሪናለሽ ለኛ?
አንደኛ እኔ በዲኔ ጠንካራ አይደለሁም፣ ምክንያቱም ገና ይቀረኛል፣ ተማሪ ነኝ። ያኔ በተቻለኝ አቅም እማራለሁ፣ እሰማለሁ፣ አዳምጣለሁኝ። ያኔ ከኔ የበለጡትን ወይም ስታዞችን እያዳመጥኩኝ ያሉትን ጥሩውን፣ መጥፎውን፣ ሀላሉን መጠየቅ ወይም ማወቅ ግዴታችን ነው። አንቺን ደግሞ አላህ ሂዳያ ሰጥቶሽ ለብሰሽ የማገኝሽ አላህ ያድርገኝ። ሌላው ነገር ደግሞ ቁርአን በመቅራት ሀዲስን በማዳመጥ ፈትዋን በማዳመጥ ብዙ ነገር እናውቃለን ማለት ነው። እኔ በዚህ ጥንካሬ የለኝም፣ ገና ይቀረኛል።
ኢንሻአላህ ኢንሻአላህ። ያው አመሰግናለሁ ዜድዬ። ሁላችሁም እንግዲህ ያው ከምንም በላይ ድናችን ሃይማኖታችን ነውና እንድንጠነክር እላችኋለሁ። ከእኔ ጀምሮ ያው እንደምታዩኝ ነኝና ሁላችንም ብቻ አላቅም ታውቃላችሁ እናንተ እኛ ምን የሚገባን ነገርና ቦታ ላይ እንድንገኝ እላችኋለሁ። እሺ ዜድዬ ያው ጥያቄ አላበዛብሽም፣ እሷም ትጠይቀኛለች ያው ጠይቀ የምትፈልገውንና እሺ ዜድዬ አሁን ዩቱብ ስትጀምሪ አሁን ዩቱብ ላይ ባለፈው ብዙ ነገር ተብሏል እና ዩቱብ ስትጀምሪ ምን ምን ታዘብሽ? ዩቱብ ላይ money ሆነሻል አሁን ላይ እና ምን ምን አይነት ነገር አጋጠመሽ ዩቱብ ከመጀመርሽ ወዲህ እና ምን ችግር አጋጠመሽ?
ችግሮቹ አቁም የሚሉኝ ሰው ነው። ያኔ አሁንም ችግሮች አሉብኝ። በነገራችን ላይ እኔ መስራት እችላለሁ በፈለግኩት ሰው። እዚህ ጋር ለምን ሰው ፎቶ ለጠፍሽ ብለው የሚቃወሙ ልጆች አሉ። እዚህ ጋር አሁን ሀይር ነገር እያስተማረን አሁን ራቤን እንውሰዳት። ራቤ ራሱ አሁን የእጅ ስራ ነው የምትሰራው። የእጅ ስራ ስትሰራ ማንም ተመልካች መጥቶ አያይላትም። ግን እኛ የሰው ፎቶ ለጥፈን ውስጡ ዲናዊ ነገር እያስተማርን ለምን ፎቶ ለጥፈሻል ብለው በጣም የሚሳደቡ ቦታዎች አሉ። እና ለእናንተ መልስ እንዲሆነኝ አንድ ነገር ልንገራችሁ ነው። ሰው መጥቶ ካልተማረ እኔ ምን ያደርግልኛል? ወጥቼ ብቻ ብለፈልፍ ወሬ መለፍለፍ አላቃተኝም። እኔ አሁን ፊት ለፊት ካሜራ ነኝ፣ ግን ወጥቼ ስለ ሰው ማውራት ወይም ስለ ሀሜት ስለ ላ እኔ ሀሜት አልወድም። እኔ ግን የሰው ፎቶ ለጥፋለሁ፣ ግን ውስጡ ዲናዊ ነገር ነው። መታችሁ ትማሩበታላችሁ፣ ትጠቀሙበታላችሁ እንጂ አትጎዱበትም ነው የምለው።
አዎ፣ እሷ እያለች ያለችው እንግዲህ እኔ እንደገባኝ ከሆነ አሁን ሚዲያ ላይ አብዛኞቻችን ለዲናችን ቦታ አንሰጥም፣ ስለ ሃይማኖት ምንም አንሰጥም። ብቻ ስለ ሰው መፈትፈት ነው እና የሚያስፈልገው። እሷ ያንን የእናንተን ልብ በዛ ፎቶ ስባ አምጥታ ውስጥ ላይ ግን ልባችሁን የሚቀይር ነገር ነው የምታደርገው። ገባችሁ? እንጂ ያን picture እንዳያችሁት ገብታ ውስጥ ላይ እንደ ሌሎቹ አትፈተፍትም። ምክንያቱም እኔ ጠገቤ ስላለችና እናንተ ምስክር ናቸው። እና እንደዚህ ባትሉና አንድን ሰው አይታችሁ ሳይሆን እስኪ ውስጡ ገብታችሁ ምንድን ነው ብላችሁ ለመናገር እንትን ብትችሉ ደስ ይለኛል ማለት ነው። እና ዜድዬ ከልብ አመሰግናለሁ። ያው ጥያቄ እኔ ጨርሻለሁ መሰለኝ። ደግሞ አንቺ የምትፈልጊው ጥያቄ ትጠይቀኛለህ። ማን ተጠይቆ ይቀራል?
ውድ የራቢ ቤተሰቦች፣ እኔ ከመጠየቄ በፊት ራቢን አበረታቷት። ያኔ አንደኛ ነገር ሰውን ጥሩ ነገር ለመስራት ግዴታ እሷ ቤት ወይም አንቺ ቤት መገኘት አይደለም። ቢያንስ share ወይም subscribe በማድረግ አበረታቷት። በጣም ቻናሏ ገብታችሁ ብታዩት ጥሩ ነገር ነው፣ የምትጠቀሙበት ነገር ነው እንጂ የምትጎዱበት ነገር አታገኙም ማለት ነው። እና ሁላችሁም share፣ subscribe በማድረግ አበረታቷት ነው የምለው። አንደኛው ጥያቄ ነው ለእኔ መነት ለእናንተ። እና ራቢዬ ጀዛኩሙላሁ ኸይር በመጀመሪያ። እሺ፣ አንደኛ ጥያቄ አንቺ እኔ ስለ ዲናዊ ነገር ነው የምጠይቅሽ። ቁርአን ስለመቅራት ምኞቱ አለሽ? ትቀሪያለሽ?
አዎ፣ ግድ ነው እንዴ ለመቅራት። እኔ ቀርቻለሁ፣ ብዙም አይደለም ግን ቀርቻለሁ። አሁንም ደግሞ ኢንሻአላህ አላህ ይርዳኝ ለመቅረት። አዎ፣ ለመቅራት እንዴ ግዴታዬም ነው ደግሞ አስባለሁ።
እሺ፣ ቪዲዮ ላይ ስትወጪ ብዙ ተቃውሞ ይመጣል። ቪዲዮ ላይ ስትወጪ ብዙ ተቃውሞ ይላል። በተቃውሞ አንዱ ምንድን ነው? ምን አሉሽ ተመልካቾች?
አዎ፣ አብዛኞቻቸው እንደዚህ የክፋት አይደለም ያው የሚነግሩኝ ሂጃብሽን አስተካክል ነው ታውቂያለሽ። እኔ ደግሞ ስርዓት የለኝም ምን እንደው አላውቅም ብቻ ሱብሃንአላህ። እና የሆነ ሂጃብሽን አስተካክል ይሉኛል ጓደኞቼ ምናምን። አሁን ግን ለማስተካከል ሞክሬያለሁም ደግሞ ቃል እገባላችኋለሁ። ሁለተኛ እንትን ነገር አላደርግም።
እሺ ራቢ የኔ ውድ አብሽሪ። ሀገር ስትገቢ ኒቃብ ለመልበስ ዝግጁ ነሽ?
ኢንሻአላህ አላህ ይርዳኝ። እኔም አዎ ብቻ ሁሉም ሰው ኒቃብ አንለብስም የሚል ሰው አይኖርም። ምክንያቱም ጥሩ ነገር ስለሆነ አላህ ያግዘኝ። አላህ ወይ በቃ እንደዚህ ብዬ ልንገርሽ ሴት አዎ ምኞቴ ነው ኢንሻአላህ።
አላህ ይርዳሽ። አላህ ሁላችንም ቀጥተኛው መንገድ አላህ ይምራን። እሺ፣ ሀገር ስትገቢ አንቺ ምንድን ነው በኢትዮጵያሽ ለመስራትም ሆነ ያቀድሽው ነገር ካለ ምናምን?
በኢትዮጵያ ዜድ ለመስራት ያሰብኩት ወላሂ ማለት እጅ ስራው እንደምታየው ምንም እንትን እያየ አይደለም፣ ግን ይሄም ሆኖ መጥፎ ነገር አይደለም። ገባሽ? በጊዜ ሂደት ሊታይ ይችላል። ብቻ አላውቅም። ግን ኢትዮጵያ ገብቼ እንደዚህ ከኔ የሚያንሱ ሰዎች ይኖራሉ። በምንም ቢሆን እኔ አልሐምዱሊላህ ሆኖ ጤነኛ ነኝ። ብቻ አላውቅም እንደ ብዬ እንደምነግርሽ እና ከኔ የሚያንሱ ብዙ ነገር እናቶች አሉና እነሱን መርዳት እፈልጋለሁኝ። አንደኛ በዚህም መቀጠል በስራ እፈልጋለሁ።
ማሻአላህ አላህ ይጨምርልሽ። እንደኛው የሰው ፎቶ ለጥፈሽ ገብተሽ እንዳይወጉሽ ያ ስለሆነ እሺ፣ አላህ ሱብሃነሁ ወተዓላ ትልቁን መንገድ የምራሽን እላለሁ። አንደኛ፣ ሁለተኛ ነገር ኢትዮጵሽም አላህ ያሳድግልሽ። ጥሩ ነገር ስንሰራ ብዙ ነገር ከጎናችን ሊሆን ይችላል። ስለዚህ አላህ ያሳድግልሽ እላለሁ። ወደ ሌላኛው ጥያቄ ሰልፍ ባለትዳር ነሽ ወይስ አይደለሽ?
እኔ አዎ ባለትዳር ነኝ። አንድ ልጅ እናት ነኝ። ፈርዶስ ትባላለች ልጄ። የ5 ዓመት ልጅ አለኝ እና ያው ባለትዳር ነኝ። ዜድዬ።
ማሻአላህ አላህ ያሳድግልሽ፣ አላህ እስከ መጨረሻ ያሳምርልሽ እላለሁ።
አሜን።
እሺ፣ ዩቲዩብ ለመቀጠል እንትን አለሽ?
አዎ ግድ ነው ማለት በኢትዮጵያ በነገራችን ላይ ብሰራበትም ባልሰራበትም ተንስቻለሁ። ብዙ መጽዋት ከፍያለሁ ኢትዮጵያ ላይ ታውቂያለሽ አንቺም እና መቀጠል እፈልጋለሁ። ሀገርም ገብቼ እሱን ለመስራት ነው ያሰብኩት በዚሁ ማለት ነው።
ያሳድግልሽ። እሺ ውድ እህት ወንድሞች፣ እንደምትሰሟት ራቢ የአንድ እናት የአንድ ልጅ እናት ናት። እስኪ ለልጇ ለኢክራም ነው ለኢክራም ለፍርዶስ ስትሉ አበረታቷት።
ፍርዶስ።
ፍርዶስ የምትባል አንድ የ5 ዓመት ልጅ አለቻት እና ግን የወለደች አትመስልም። የወለደች ምንም አትመስልም። 5 ዓመት ልጅ አስቀምጣ ይኸው ከጎኔ ቁጭ አድርጊያታለሁ እና ለልጇም ስትል አበረታቷት እላለሁኝ። የመጨረሻው ጥያቄ ራቢ፣ እዚህ ሀገር ከመጣሽ ምንድን ነው ያሳዘነሽ?
እዚህ ሀገር ከመጣሁ በጣም ያሳዘነኝ ማለት እንደምታውቂው ያው 3 ዓመት ሆኖኛል እዚህ ሀገር ከመጣሁኝ።
በጣም ያዘንኩት እናቴ የሞተች ቀን ነው ስልሽ፣ እናቴ ወላጅ እናቴ ገና በ2000 የሞተችው፣ ግን እኔ ወላጅ እናቴ ስትሞት አላዘንኩም። ምክንያቱም እሷ አላሳደገችኝም ስልሽ እንደተወለድኩ ለእናቴ ለአያቴ ነው የሰጠችኝና አያቴ ናት ያሳደገችኝ። ግን ደግሞ ሞኒ ሁኩረት ነው የሞተችው። ገባሽ? እኔ እዚህ ሞኒ ሆኛለሁ እያልኩ ሞኒ የሆነ ሰው ታውቁታላችኋ። ደስ ብሎኝ ብዙ ነገር ሳደርግ ነው የዋልኩት። ግን በመጨረሻ ማታ ደብቀውኝ ነበረ። ማታ ነው የነገሩኝ። እሷ የሞተች ዕለት ነው ያዘንኩት።
ውድ እህቶች የሚያሳዝን ነገር ጠየቅኩኝ መሰለኝ። እንግዲህ ይቅርታ ጠይቃለሁኝ።
ችግር የለውም፣ ግድ ነው።
አፉ በይኝ። የእናት ውለታ ወይም እዚህ ያለ እናቶቻችን ስናጣ እጅግ በጣም ይከፋናል። ግን እንደምንም ብላችሁ እናቶቻችሁን ለማየት እኛ ወላሂ እድሜ ያለን እንላለን፣ ግን እድሜ የለንም ሀባይቢ። ስለዛ ገብታችሁ እናት አባቶቻችሁ ተሸከሙ። ላይ ራብዬ ያለቀሰች እላችኋለሁ። ይከብዳል። ስለዛ
አዎ በጣም ማለት ለእኔ ብዙ ነገር የምታስብልኝ እዚህ ለመድረሴ ብቻ ምን ልንገርሽ፣ ሌላው ቀላል ነው። እሷ ለእኔ ብዙ ነገር የምትጨነቅልኝ ብቻ አላውቅም እንደ ብዬ እንደምነግርሽ። እሷ ስትሞት ነው አሁን ራሱ እኔ ኢትዮጵያ መሄድ ይደብረኛል፣ እሄዳለሁ እላለሁ፣ ግን እሷን አለመኖር ሳስብ ይጨንቀኛል። ወላሂ።
አብሽር፣ ሁሉ ነገር ያልፋል፣ ህይወት ይቀጥላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አፈር ነን እኮ አፈር ነና፣ ወደ አፈር እንመለሳለን።
እውነት ነው።
ስለዛ እሺ ውድ እህቶች ጀዛኩሙላሁ ኸይር። ራብዬን አስለቅሻለሁ ትንሽ።
አይ ችግር የለውም። ያው የእናት ነገር ሲነሳ ነው ውዶችዬ። ዜድ የእውነት ነው የምልሽ ወላሂ እንዴት ብዬ አላውቅም። እኔ አንድ እህት ነው ያለኝ በነገራችን ላይ ማለት ነው። ግን ድጋሚ እህት አግኝቻለሁ። በአካል እንደዚህ ይገናኛሉ ብዬ አላሰብኩም። ዜድ ጋር በጣም ነው የምወድሽ ዜድ ላላ ብዬ ብቻ አላውቅም። ስለመጣሽ በጣም
እኔም ደስ ብሎኛል።
የምር ደስ ብሎኛል።
እኔም ደስ ብሎኛል። አብሽር፣ ሁሉ ነገር ኸይር ነው።
አዎ እና ያው አናነቅንቁባችሁና ስለነበረን ቆይታ ከልብ አመሰግናለሁ ስለተከታተላችሁ። የቪዲዮ በዜድም ቻናል ይለቀቃልና በዛም እንዲታዩት ብቻ ጓደኛ የሆናችሁ የምትዋደዱ ሰዎች እንደዚህ እየተገናኛችሁ ሀሳባችሁን ተቀያዩ፣ ደስ ይላል፣ ይቀላችኋል። የሆነ ነገር ስታወሩና ዝም ብላችሁ አረብ ቤት ስትኖሩ ይለያያል። ሀሳባችሁን ተለዋወጡ፣ እንደዚህ እየተገናኛችሁ እላችኋለሁ ውዶች። የሺህ ዓመት አንኖርም እኛ በነገራችን ላይ እዚህ አገር ሆነን ያው ምሰው ሀገር ማለት ነው ስንጠቃቀም ስንጠያየቅ አንድ ሀገር ሰው ስለሆነ ደስ ይላል እና ተጠያይቁ ነው የምላችሁ ውዶችዬ። ስለነበረ ቆይታ ከልብ አመሰግናለሁ። እንወዳችኋለን። ያው ደህና ሁኑልን።
ራቢን አበረታቱልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።